ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በዶክተር ደብረጽዮን ገብረ ሚካኤል በሚመራ ህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ዛሬ መግለጫ ሰጡ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን አስቆጣ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ግብጽ ከኢትዮጵያ የተሻለ የሶማሊያ ተቆርቋሪ ልትሆን ስለማትችል ከአደገኛ አካሄዷ ትቆጠብ ስትል ሶማሌላንድ አስጠንቅቃለች። እስራኤልና ሂዝቦላ የተኩስ አቁም ስምምነት አደረጉ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ዛሬ መግለጫ ሰጡ። በዚህም መግለጫ ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን አንቀበልም ብለዋል። አቶ ጌታቸውንም የቀድሞ ፕሬዝዳንት ሲሉም ጠርተዋቸዋል። አቶ አማኑኤል የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉ ወንጅለዋል። በተጨማሪም ጊዜያዊ አስተዳደሩ ተቆጥረው የተሰጡትን ተልእኮዎችን ከመፈጸም ይልቅ በተቃራኒው ነው እየሰራ ያለው። ህወሓትንም በጊዜያዊ አስተዳደሩ ያለውን የስልጣን ውክልና ካነሳን ወራት ተቆጥሯል ብለዋል። በዶክተር ደብረጽዮን የሚመራው ህወሓት በጊዜያዊ አስተዳደሩ የስልጣን ክፍፍል ላይ ህወሓትን የሚተካ አመራር ከፌዴራል መንግስት ጋር በመወያየት ይተገበራል። ይህንንም ለመተግበር የሚያስችል ተከታታይ ውይይት ከፌዴራል መንግስት ጋር እየተካሄደ ነው። ስምምነት ከተደረሰ በኋላ መግለጫ ይሰጥበታል ተብሏል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን አስቆጣ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ መቅረታቸው ተገልጿል። ዋና ዳይሬክተሯ ቋሚ ኮሚቴው የ2015 እና የ2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ ኦዲት ሪፖርትና የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ለመወያየት በጠራው ስብሰባ ላይ የመገኘት ግዴታ ነበረባቸው ብሏል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሽመቤት ደምሴ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርት በይፋ ውይይት በሚያደርግበት ወቅት የመስሪያ ቤቱ የበላይ ኃላፊ የመኖር ግዴታ አለበት ብለዋል። ሰብሳቢዋ አክለውም ዋና ኃላፊዋ ሀገር ውስጥ የሉም፣ ነገር ግን ደብዳቤያችን ከደረሳቸው በኋላ ነው ከሀገር የወጡት። ይህ ደግሞ ተቀባይነት የሌለው ድርጊት ነው ሲሉ ገልጸዋል። ይህንን ፈጽሜያለሁ፣ ይህንን አልፈጸምኩ ብሎ ፊት ለፊት ማስረዳት ከአንድ የስራ ኃላፊ የሚጠበቅ ነው ያሉት ሰብሳቢዋ ከዚህ በኋላ ይህ ድርጊት እንዳይፈጸም እንዲታሳውቁን እንፈልጋለን ሲሉም ማሳሰባቸውን ከምክር ቤቱ ቀጥታ ስርጭት ላይ የተገኘው መረጃ ያመለክታል። የውጭ ዜና። ግብጽ ከኢትዮጵያ የተሻለ የሶማሊያ ተቆርቋሪ ልትሆን ስለማትችል ከአደገኛ አካሄዷ ትቆጠብ ስትል ሶማሌላንድ አስጠንቅቃለች። የሶማሌላንድ የአፍሪካ ህብረትና የኢጋድ ልዩ መልእክተኛ አምባሳደር አብዱላሂ መሐመድ ዱኤሌ እንዳሉት ግብጾች መርዳት ከፈለጉ ለምን ፍልስጤምንና ሌሎች አረብ ሀገራትን አይረዱም በማለት ተናግረዋል። አምባሳደሩ አክለውም ግብጽ በቀጠናው ስለምታደርገው እንቅስቃሴ ለሪፖርተር አስተያየታቸውን የሰጡ ሲሆን የግብጽ እንቅስቃሴ በግልጽ ጣልቃ ገብነት ነው ሲሉ ገልጸውታል። ግብጽ ወደ ሶማሊያ መሳሪያ እያሰራጨች ነው ያሉት አምባሳደሩ በመሳሪያ እየታመሰች ባለ ቀጠና ውስጥ ሌላ ተጨማሪ መሳሪያ እንዲመጣ አንፈልግም ሲሉ ተናግረዋል። ሶማሊያን ለመጠበቅ ኢትዮጵያን ጨምሮ በርካታ ሀገራት ልጆቻቸውን ገብረዋል ያሉት አምባሳደሩ ግብጽ ከነዚህ ሀገራት በላይ የሶማሊያ ተቆርቋሪ ልትሆን አትችልም ሲሉ አስረድተዋል።
በርካታ ወገኖች መስዋዕትነት በከፈሉበት አካባቢ በድንገት ግብጽ መጥታ አለሁላችሁ ብትል አይሰራም ያሉት መልእክተኛው የግብጽ አካሄድ አደገኛ መሆኑን ጠቅሰዋል። ሶማሊያ የምትባል ሀገር መጀመሪያ የራሷን የቤት ስራ ትስራ፣ ቤቷን ትጠብቅ ያሉት አብዱላሂ መሐመድ ዲኤሌ ሶማሌላንዶች ከህዝብ ገንዘብ ሰብስበን በጀት መድበን ሀገር እያስተዳደርን ያለን ሰላማዊ ሀገር ነን ብለዋል። ሶማሊያ በዓለም አቀፉ ማህበረሰብ፣ በተባበሩት መንግስታት ድርጅትና እርዳታ ሰጪ ድርጅቶች ድጋፍ እንዳላት የጠቀሱት አምባሳደሩ እኛ ከማንም ለምነን አይደለም ሀገር የምንመራው ሲሉ ሀገራቸውን ከሶማሌ የተሻለ የሀገርነት ቁመና ያላት ሀገር መሆኗን አስረድተዋል። ግብጽ መሳሪያና ወታደሮቿን ወደ ሶማሊያ ማስገባቷና ጣልቃ ገብነቷ ለሶማሌላንድ ስጋትና አደጋ መሆኑን ገልጸው ይህንን ስጋት ለአፍሪካ ህብረትና ለዓለም አቀፍ ማህበረሰብ እንዲሁም ለኢጋድ ማሳወቃቸውን ገልጸዋል። እስራኤልና ሂዝቦላ የተኩስ አቁም ስምምነት አደረጉ። እስራኤልና ሂዝቦላ ከትናንትና ረቡዕ ማለዳ ጀምሮ ተኩስ አቁም ያደረጉ ሲሆን በሁለቱ መካከል የተደረሰው የተኩስ አቁም በጋዛ ሌላ የተኩስ አቁም ስምምነት እንዲፈጸም መንገድ እንደሚከፍት የአሜሪካና የፈረንሳይ መሪዎች ተስፋ አድርገዋል። የተኩስ አቁሙ ዜና እንደተሰማ በጦርነቱ ምክንያት ደቡባዊ ሊባኖስ ለቀው ወጥተው የነበሩ ነዋሪዎች ወደ ቀድሞ መኖሪያቸው ተመልሰዋል። የእስራኤል ሰራዊት ግን ሰዎች ለቀው እንዲወጡ ትዕዛዝ ወደ ተላለፈባቸው መንደሮች እንዳይመለሱ አሳስበዋል። አሜሪካና ፈረንሳይ የተኩስ አቁም ስምምነቱ ተግባራዊ እንዲሆን ቁልፍ ሚና መጫወታቸው ሲነገር የእስራኤል የጸጥታ ካቢኔም ትናንትና ማምሻውን አጽድቆታል። የአሜሪካው ጆ ባይደን ተኩስ ማቆሙ በመካከለኛው ምስራቅ ያለውን ሁከት ለማስቆም ወሳኝ እርምጃ ነው ብለዋል። የኢራን ተቀጥላ የሆኑትና በሊባኖስ የሚገኘው ሂዝቦላና በጋዛ የሚገኘው ሐማስ ትልቅ ዋጋ ከፍለዋል ሲሉ አክለዋል። ስምምነቱ ቋሚ የተኩስ ማቆም እንዲሆን ተደርጎ የተነደፈ እንደሆነ አምባሳደሩ ተናግረዋል። ሂዝቦላ እስራኤልን ማጥቃት ለማቆም በመስማማቱ ሐማስ ግልጽ የሆነ አማራጭ ቀርቦለታል። ያለው ብቸኛ መውጫ መንገድ አሜሪካንን ጨምሮ ያገታቸውን ሰዎች መልቀቅ ነው ሲሉ ተናግረዋል። በመጪዎቹ ቀናት ከአሜሪካ፣ ከቱርክ፣ ግብጽ፣ ኳታርና እስራኤልና ከሌሎች ጋራ በመሆን በጋዛ የተኩስ አቁም ላይ እንዲደረስ ግፊት እንደሚያደርጉም ባይደን ጠቁመዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።